13 ዛሬ ማለት ነው ወደ አምስት አካባቢ በአምስት ምድብ የተቀመጡ ግን ብዙ በርካታ ቅዱሳን ይታሰባሉ። የመጀመሪያው አባት አባ በጽንፍሬዎስ ይባላሉ። አባ በጽንፍሬዎስ በእስላሞች አማካኝነት በሰማዕትነት አንገታቸው ተቆርጦ ያረፉ የቤተ ክርስቲያን አባት ናቸው። ሌላኛው ከላዕላይ ግብጽ ወይም ደግሞ ከላይኛው የግብጽ ክፍል የሆኑ አባ አብራኮስ የሚባሉ ደግሞ የቤተ ክርስቲያን አባት ናቸው። 70 ዓመት በተጋድሎ የጸኑ፣ ከ70 ዘመን በኋላ ግን በሰማዕትነት መስክረው ያረፉ አባት ናቸው። ሌላ አባ ሚካኤል ዘደብረ ቀልሞን፣ እንግዲህ ብዙ ሚካኤሎች ስላሉ እኛው ደግሞ የቀልሞን ደብሩ ተወካይ ወይም ደግሞ የዛ ደብሩ አባት ተብለው ይጠቀሳሉ። አባ ሚካኤል ዘደብረ ቀልሞን የእሳቸው መታሰቢያ ነው። ሌላ እጅግ በጣም መሳጭ የሆነ ታሪክ ደግሞ ያለው አባ መቃርስ፣ ቆቅ እየተመገበ ይኖር የነበረ አባ መቃርስ የተባለ ቤተክርስቲያን አባት የእሱ መታሰቢያ ይደረጋል። በአጭሩ ልንገራችሁ፣ እናንተ ደግሞ የበለጠ ታነቡታላችሁ። እና ስንክሳሩ ራሱ ሲጠቅሰው ቆቅ እየተመገበ የሚኖር አባ መቃርስ ብሎ ነው የሚናገረው ማለት ነው። እና ያው መናንያን ገዳማውያን ብዙ ጊዜ ስጋ ባለመብላት ይታወቃሉ። እና እሱ ግን ከቆቅ ውጭ ሌላ የሚበላው ስላልነበረው እግዚአብሔር ፈቅዶለት በቀን አንዳንድ ቆቅ እያደነ ይበላ ነበር በዛ በረሃ ውስጥ ማለት ነው። እና ያን እያደረገ በሚሄድበት በሚኖርበት ጊዜ አንድ ሌላ በዓት ፍለጋ ለምነና በዓት ፍለጋ የመጣ አንድ መነኮስ ነበርና ቆቅ ሲያድን አባ መቃርስን ይመለከተዋል። የዚህን ጊዜ በጣም ይደነግጥና እንዴ እንዴት እሱ ትህርምት ያለን መነኮሳት፣ ስለዚህ ለምንድን ነው ቆቅ የሚመገበው ብሎ ሄዶ ለአበምኔቱ መልሶ ይነግራቸዋል። አበምኔቱ ደግሞ የእሱ ገዳም የነበሩት አበምኔት ደግሞ እንዴት ይሄ ነገር ማረጋገጥ አለብኝ ብለው ሌላ አንድ መነኮስ ጨምረው ሁለት አድርገው ወደ አባ መቃርስ ወዳለበት በረሃ ይልኳቸዋል። በዚያን ጊዜ ግን እነሱ ከመድረሳቸው በፊት አባ መቃርስ እንደለመደው የዕለት ምግቡን ለማደን ቆቅ ለማደን ሲሄድ በማደኛው ወይም በቆቅ መያዣው ወጥመድ ውስጥ ሶስት ቆቆች ተቀምጠው ያገኛል። እና እነዛን ሶስት ቆቆች ያይና ግን አባ መቃርስ ፍጹም መናኝ የሆነ እንደ እግዚአብሔር ሰው ስለነበረ እንደ እግዚአብሔር ሊፈትነኝ ነው ወይንስ እንደው ከዚህ በኋላ ደግሞ ሌላ ቆቅ ላላገኝ አስቦ ነው ወይስ ደግሞ ሌላ ሰው ይመጣል ብሎ አስቦ ነው? ግን በዙሪያዬ ማንም አይታየኝም ብሎ ሲያወጣ ሲያወርድ ጥቂት ደቂቃ እንደቆየ እነዛ ሁለት መነኮሳት በገዳሙ አበምኔት የተላኩት ይመለከታቸዋል። ከዛ የእግዚአብሔርን ስራ ያደንቅና ልክ ለእሱ እንደሚያደርገው እኔ ተፈቀደልኝ አንድ ነው፣ ሁለቱ ለእናንተ የመጣ ነው ይልና ያን አዘጋጅቶ ለመነኮሳቱ ሊመግባቸው ማዕድ ላይ ይቀመጣሉ። በኋላ በማዕድ ሲቀመጡ ግን እነዛ መነኮሳት አይ እኛ ትህርምት አለብን ስጋ አንመገብም ብለው ይሉታል። ይህን የነገሩት ግን እሱ ጸሎት ካደረጉ በኋላ የራሱን ተመግቦ ከጨረሰ በኋላ ነበር። ስለዚህ እነሱ ሊኮንኑት ነው የመጡት፣ እሱ ግን ፈቃደ እግዚአብሔር መሆኑን እግዚአብሔር በምን እንደሚገልጽላቸው እንድታዩ ነው። ከዚያ በኋላ አትመገቡም አባቶች፣ አይ እንግዲህ ምን ይደረጋል ካልተመገባችኋቸውማ ወደ ነበሩበት ይመለሱ ብሎ ብድግ አድርጎ ሶስት ጊዜ እፍፍፍ ሲላቸው እነዛ ቆቆች ተመልሰው ነፍስ ዘርተው ወደ በረሃ ተመልሰው ይገባሉ። እና ይሄን አይተው ለገዳማዊ አባቶች ሄደው መልሰው ይነግሯቸዋል። እነሱም ከነገስታቱ ጋር ሆነው ከአባ መቃርስ በረከት እናገኝ ብለው ሲመጡ መላእክት በሰረገላ ይዘውት ወደ ላይ ሲነጥቁ ያያቸዋል። እና አባ መቃርስ እባክህ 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 እንደው አንድ ነገር እንኳን በለን እያሉ ንጉሱም መነኮሳቱም ሲያስጨንቁት ምክር መከራቸው ይላል ስንክሳሩ። ያችን ምክር ላንብብላችሁ። እርሱም ከሐሜትና ከነገር ስራ አንደበታችሁ ይከልከል አላቸው። ካህን ብዙ ባይማር ትዕቢትና መታጀር ባልመጣበት ነበር። መነኩሴም ትህርምት ባያበዛ ባልተመካም ነበር። እርስ በርሳችሁ ተፋቀሩ፣ እግዚአብሔርም አድሮባችሁ ኑሩ ብሎ መርቋቸው ወደ ሰማይ አድርጓል ማለት ነው። ሌላ የሰማዕት አብራቂስ፣ የሐርስፎስ፣ የመኮንን ቆርኔሌዎስ እና የወርቅ ጥጶስ እና የአፍሬ መታሰቢያቸው ነው። በረከታቸው ከኛ ጋር ትሁን። በ14 የመኑፍ ከተማው ቅዱስ ስምዖን በሰማዕትነት ያረፈ አባት ነው። ይህም ልክ እንደ ቀድሞ እንደነገርኳችሁ በጽንፍሬዎስ እንደተባለው አባት በእስላሞች አማካኝነት አንገቱ በሰይፍ ተሰውቶ ተሰይፎ ያረፈ አባት ነው። ሌላው ቅዱሳን አባ ብሁርና አረጋዊ ሚናስ ሌላው መታሰቢያቸው የሚደረግበት ቀን ነው። የቅዱሳን መርምህናምና እህቱ ሳራ እንደዚሁም ደግሞ ከነሱ ጋር የነበሩ 40 አገልጋዮች በሰማዕትነት ያረፉበት ነው። መርምህናንና እህቱ ሳራን በሰማዕትነት እንዲያርፉ ያደረጋቸው የገዛ አባታቸው ነበረ። በኋላ መርምህናም መጀመሪያ ሄዶ ከአባ ማቴዎስ ከተማረ በኋላ እህቱ ለምጻም ስለነበረች እሷን ካዳንክልኝ ብሎ ሲለው ቅዱስ ማቴዎስም ለእግዚአብሔር የሚሳነው ነገር የለም ብሎ በጸሎት ለምጿ እንድትድን አድርጓት አመነች። አባታቸው ይህን ሲሰማ በሰይፍ አስገደላቸው። ግን እግዚአብሔር ደግሞ አባታቸው ሰማዕት እንዲሆን አስቦ ስለነበረ ከዚያ በፊት በነበረው ሕይወቱ ይንከባከባቸው ስለነበረ አባቱ በጽኑ አእምሮ ሕመም ይታወካል። የዚህን ጊዜ ሚስቱ አባ ማቴዎስን ታስጠራለች። ልጆቹ በሰማዕትነት አርፈዋል።
አባ ማቴዎስን መጥቶ ጸልዮ ከሕመሙ ይፈውሰዋል። እሱ ደግሞ ከነሱ የባሰ ደግሞ ሌላ ሰማዕት ለመሆን የሚያዘጋጀውን ስራ ሰርቶ ኖሯል። የእመቤታችን የቅድስት ድንግል ማርያም ስም የታነጸች ቤተክርስቲያን እንዳሰራ ይነገራል አባታቸው። እነሱ ግን መርምህናና ሳራ ይባላሉ ሁለቱ ሰማዕታት። እንደዚሁም 40 አገልጋዮች ከነሱ ጋር አሉ። ከቅዱስ መርምህናም አባት ከአቶር ንጉሥ ከሰናክሬም ሰራዊት ጋር ደግሞ የ17 እልፍ ሰማዕታት እንደዚሁ በእነሱ ንዴት ሰማዕት ያደረጋቸው 17 እልፍ ሰማዕታትን መታሰቢያቸው በዚህ ቀን ይደረጋል። የእስክንድሪያው ሊቀ ጳጳሳት 66ኛ የሆነው አባ ገብረ ክርስቶስም ያረፈበት መታሰቢያ በዚሁ በ14 ይደረጋል። የሀገረ እስያ ኤጲስቆጶስ አባ ኦምኒዮስም በምስክርነት ያረፈበት በዚሁ ቀን ነው። ሌላው በዚህ ቀን የመጨረሻ መታሰቢያ የሚደረግለት የዊሲም ኤጲስቆጶስ አባ ያዕቆብ የተባለ ቤተክርስቲያናችን አባት እሱ ተናግሮላት መስክሮላት የነበረች የሮም ንጉሥ ልጅ የሆነች በሰማዕትነት ያረፈች ነሳሂት የምትባል ጻድቅ አለች እና የዚች የነሳሂት ደግሞ መታሰቢያዋ የሚደረገውም በዚሁ በ14 ነው። በ15 የአርማንያ ሊቀ ጳጳሳት ቅዱስ ጎርጎሪዎስ እረፍቱ ነው። ቅዱስ ጎርጎሪዎስ ደግሞ ከቅድስት አርሴማ ጋር ተያያዥ ታሪክ አላቸው። ሰማዕት እንዲሆኑም ያደረጋቸው አንድ ንጉሥ ስለሆነ ስንክሳሩ ከዛ ታሪክ ጋር እያያያዘ ይነግረናል። ሉቃስ ዘአምድ፣ የአባ ይምለህ፣ ባህርን በአጽፉ ወይም ደግሞ በመጎናጸፊያው የተሻገረ የአባ ኤዎስጣቴዎስን መታሰቢያቸው ነው በ15። በ16 ከእስራኤል መሳፍንት አንዱ ጌዴዎን እረፍቱ የሚታሰብበት ቀን ነው። ከሀገረ አክሚምና ከጋውር የቅዱሳን ሰማዕታት የአባ ሐርወግ፣ የሐናንያ፣ የኩዚ፣ የሰንሰራዲን፣ የአውንያስና የሙሴ እህት የሆነችው በዝማሬዋ በንሴብሖ መዝሙር በተለይ የምናውቃት ማርያም የእሷም መታሰቢያቸው ይደረጋል። እግዚአብሔር ቢያደርሰን በ17 ደግሞ አስበናቸው እንድንውል የታዘዙልን ቅዱሳን የቅዱስ ሉቃስ ዘአምድ የስጋው ፍልሰት ነው። ሉቃስ ዘአምድ የተባለው ከአምድ ከምሰሶ ላይ ወጥቶ መልአክ በስሙ ጠርቶ እስኪያወርደው ድረስ በዚያ ሆኖ እግዚአብሔርን ያገለግል ነበር። ወይም በቃ እንግዲህ ቅዱሳን አባቶች ወደ በረሃ ይገባሉ። ደግሞ እንደዚህ ሆነው በአንድ ቦታ ደግሞ ተወስነው ለሰው በተፈጥሮ ስልቹ በሆነ ነገር ግን ለእግዚአብሔር ራሳቸውን አስገዝተው ይኖራሉ እና ቅዱስ ሉቃስ ዘአምድም እንዲህ አድርጎ ሀብተ ፈውስ የተሰጠው ታላቅ አባት እንደሆነ ስንክሳሩ ይነግረናል። ሌላው የቅዱሳን ሰማዕታት የአርዲዮስ፣ የአውሲዮስ፣ የሲሪዮስ፣ የማርቆስ እና የያርዋልኤልና በገድል የሚደክም መነኮስ የናትናኤል የእነዚህ ሁሉ መታሰቢያቸው ይደረጋል በ17። 18 ዘንድሮ ሰንበት ነው። ሰንበቱ ደግሞ ከታህሳስ 14 ጀምረን እስከ 21 ድረስ ባሉት ጊዜያቶች ውስጥ ብቻ የማይወጣ ሌላኛው ሁለተኛው ከጌታችን ንዑሳን በዓላት መካከል አንዱ የሆነው ብርሃን ይባላል። ባለፈው ሳምንት ነግሬያችኋለሁ አይደል? ነግሬያችኋለሁ ካስታወሳችሁ። አዎ፣ ይሄኛው ሳምንት እሁድ ደግሞ ብርሃን ይባላል። ስለዚህ እኔ የዓለም ብርሃን ነኝ፣ እናንተ የዓለም ብርሃን ናችሁ፣ እኔ እውነተኛ የዓለም ብርሃን ነኝ፣ እናንተ ደግሞ ብርሃን ናችሁ እያለ ይነግራቸው የነበረውን ነገር ሁሉ እናስታውስበት። ስለ ክርስቶስ ብርሃንነት በተለይ ቅዱስ ያሬድ ደግሞ ያዜመውን ዜማ እያነሳን የምናመሰግንበት ነው። በዕለቱ ግን ለኢትዮጵያ ብርሃንን ያመጣላት የአባ ሰላማ ከሳቴ ብርሃን መታሰቢያውም ይደረጋል። ሌላ በተጨማሪ የቅዱስ ጳውሎስ ደቀ መዛሙርት ከነበሩት ውስጥ ቲቶ አንዱ ነው። ቅዱስ ቲቶ ካረፈ በኋላ በዕለቱ ነው ያረፈው። ግን የስጋው ፍልሰት ከአንድ ቦታ ወደ አንድ ቦታ የተሻገረበትም ቀን ተደርጎ ይታሰባል። በ18 የኤርቅላና በሰማዕት የሞተ በብሕትውና የሚኖር የቅዱስ ፊልሞን እረፍታቸውም ይታሰባል። ፍርኪዮስ፣ ኢልኪዮስ፣ የበሳንቅስ እና የዮናስ የባልንጀሮቻቸውም በሰማዕትነት ያለፉበት መታሰቢያቸው ይደረጋል። የሐዋርያው ቅዱስ ቶማስ ደግሞ የስጋው ፍልሰትም በዚህ ቀን ይደረጋል። ለዚህ ሳምንት የመጨረሻችን ቀን 19 ነው። 19 ዓመታዊ በዓል እንደሆነ ታውቃላችሁ አይደል? የመልአኩ የቅዱስ ገብርኤል ምን የሆነበት ሰለስቱ ደቂቅን ከእሳት የታደገበት ዕለት ነው። አናንያ፣ አዛሪያ፣ ሚሳኤል እነዚህን ሶስት ሕፃናትን ናቡከደነጾር ወደ እሳት ጨምሯቸው በነበረ ጊዜ አንተ ላቆምከው ምስል አንሰግድም፣ ወይም ሊጨምራቸው ሲያስፈራራቸው አንሰግድም፣ ባያድነን እንኳን ላቆምከው ምስል አንሰግድም፣ ምክንያቱም እኛ አምላካችን ሰማይና ምድርን የፈጠረ እግዚአብሔር ነው ብለው መስክረው በእሳት ገብተው የራሳቸው ጸጉር ከልብሳቸው ደግሞ የልብሳቸው ዘርፍ አንዲት እንኳን ሳትነካ በእሳት ውስጥ እንደሚጫወት ሆነው ንጉሱ ጭምር እስኪያምን ድረስ የሆኑበት ነው። ለዚህ ደግሞ ተራድኦ የተላከው ቅዱስ ገብርኤል ነው። ስለዚህ ይህን በዓል የምናስብበት ነው። ከካህናት ወገን የሆነ ደግሞ የሀገረ ቡልስ ኤጲስቆጶስ አባት አባ ዮሐንስ ያረፈበት ዕለት ተደርጎ ይታሰባል።
እንግዲህ እግዚአብሔር በሰላም ደግሞ እነዚህን ቅዱሳን በየዕለቱ ብንችል ተግተን ስንክሳሩንም እያነበብን በጸሎታቸው ማረን፣ ረድኤት በረከታቸውን አሳድርብን እያልን ከበዓላቱ እንድንሳተፍ አምላካችን እግዚአብሔር ይፍቀድልን።